ሰነበታችሁ ተመልካቾቻችን። በዛሬው በቅዱሳት መጻሕፍት መርሃ ግብር ከብሉይ ኪዳን መጻሕፍት መካከል አንዱና ዋነኛው የሆነውን የታሪክ መጽሐፍ መጽሐፈ ጦቢትን ይዘን ቀርበናል። የዛሬው እንግዳችን የብሉይ ኪዳን መምህር ናቸው። ራሳቸውን እና ያሉበትን የቤተ ክርስቲያን የስራ ኃላፊነት ያስተዋውቁናል። አብራችሁን ቆዩ። እንኳን ደህና መጡ መምህር።
አሜን። እንኳን ደህና ቆያችሁኝ።
እሺ መምህር፣ በቅድሚያ ስምዎትንና ያሉበትን የቤተ ክርስቲያን የስራ ኃላፊነት ለተመልካቾቻችን ቢገልጹላቸው።
ስሜ መምህር መክብብ ግርማ ይባላል። በአዲስ አበባ ሀገረ ስብከት የመንበረ ክብር ደብረ ታቦር እና ደብረ ታቦር ቅዱስ ሚካኤልና ጻድቁ አቡነ ተክለ ሃይማኖት ገዳም የብሉይ ኪዳን መምህርና የስብከተ ወንጌል ኃላፊ ነኝ። በዚህ ስራ እዛ ገዳሙ ላይ እያገለገልኩ እገኛለሁ ማለት ነው።
እሺ መምህር፣ እንግዲህ በዛሬው የመጽሐፍ ቅዱስ መርሃ ግብራችን ስለ መጽሐፈ ጦቢት የተወሰነ ነገሮችን እንላለን። ያው እንደሚታወቀው መጽሐፈ ጦቢት ከብሉይ ኪዳን መጽሐፍት አንዱና ዋነኛው ነውና እንደው ከስሙ ትርጓሜ ብንነሳ መጽሐፈ ጦቢት የስሙ ትርጓሜ ምንድን ነው?
ያው የብሉይ ኪዳን ክፍል መሆኑ እንግዲህ ተገልጿል። የብሉይ ኪዳን መጻሕፍት በቁጥር ወደ 46 ይደርሳሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቆጣጠር መሰረት ነው። ከነዚህ ከ46ቱ የቅዱሳት መጻሕፍት ክፍል ውስጥ ጦቢት አንደኛው ነው። እንደገና እነዚህን 46ቱን ቅዱሳት መጻሕፍት በአራት ዋና ዋና አበይት ክፍሎች ከፍሎ ማየት ወይም ማስቀመጥ ይቻላል። የሕግ ክፍል፣ የታሪክ ክፍል፣ የመዝሙርና የጥበብ ክፍል እንዲሁም የትንቢት ክፍል ብሎ አስቀምጦ ማየት ይቻላል ማለት ነው። ከዚህ ውስጥ ጦቢትን የምናገኘው ወይም ደግሞ ልንወስደው የምንችለው ከታሪክ ክፍል ነው። ወደ 17 የሚጠጉ የታሪክ መጻሕፍቶች አሉ። ከዛ ውስጥ አንዱ መጽሐፈ ጦቢት ነው ማለት ነው። ስለዚህ በብሉይ ኪዳን ውስጥ ከተነሱት ወይም ደግሞ እስራኤል ዘስጋ ከተመከሩባቸው መጻሕፍት መካከል አንዱ መጽሐፈ ጦቢት ነው። መጽሐፈ ጦቢት ያው በባለቤቱ ወይም በባለ ታሪኩ ስም የተሰየመ መጽሐፍ ነው። ጦቢት ማለት ጠቢብ ወይም ሰናይ ማለት ነው። ከዚህ በመነሳት የመጽሐፉንም መልካምነት ወይም በጎነት ማየት የሚቻልበት አጋጣሚ አለ። ስለዚህ ጦቢት የሚለው ሲተረጎም ወይም ወደ አማርኛ ስናመጣው ሰናይ ወይም ጥበብ የሚለውን ትርጉም ይሰጠናል ማለት ነው።
የመጽሐፈ ጦቢት ጸሐፊው ማን ነው? የታሪኩ ጸሐፊ?
የመጽሐፈ ጦቢት ጸሐፊ በቤተ ክርስቲያናችን ታሪክ መሰረት ወይም ደግሞ ራሱ መጽሐፉ እንደሚነግረን ከሆነ ታሪኩን ወደፊት ገብተን ስንመለከተው የምናገኘው ነው የሚሆነው። ይሁን እንጂ በዚሁ በመጽሐፈ ጦቢት ምዕራፍ 12 ከቁጥር 20 ላይ ስንመለከት መልአኩ ሩፋኤል ለጦቢትና ለጦቢያ ራሱን ባስተዋወቀበት አንቀጽ ላይ አንድ ያስቀመጠው መልእክት አለ። ከዚህ መልእክት በመነሳት ጸሐፊውን ማስቀመጥ ይቻላል ብዬ አምናለሁኝ። እኔ ምንድነው የሚለው? ይሄንን እንድትጽፉት ከእግዚአብሔር ተልኬ መጥቻለሁ፣ ይሄንን እመኑኝ በማለት የሚናገርበት አንቀጽ ነው ያለውና ስለዚህ ጸሐፊው ጦቢት ራሱ ወይም የመጽሐፉ ባለቤት እንደሆነ ማስቀመጥ የሚቻልበት አጋጣሚ አለ። መልእክት ከመላኩ ለሰዎቹ ደርሷቸዋል ማለት ነው። እንድትጽፉት እግዚአብሔር በእናንተ ያደረገውን ስራ እንድታስቀምጡት ብሏቸዋል። ታዘዋል። ከታዘዙ ጸሐፊው ራሱ ሊሆን ይችላል ማለት ነው፣ ወይም ይገባል። ከዛ አንጻር ይሄ መጽሐፍ የተጻፈው በባለ ታሪኩ በጦቢት ነው።
እንደው በመጽሐፈ ጦቢት ውስጥ ዋና ባለ ታሪኮች ተብለው በመጽሐፍ ቅዱስ ታሪክ የምንገልጻቸው እነማን ናቸው?
በመጽሐፈ ጦቢት ውስጥ አበይት ሊታዩ የሚገባቸው አካላት የተወሰኑ ሰዎች አሉ። ታሪኩ ስለ እስራኤል ዘስጋ ማለትም አስሩን ነገድ ተማርከው በነበረበት ሰዓት የተደረገ የተፈጸመ ታሪክ ነው። ከዛ አንጻር እዚህ ውስጥ የሚታዩት አንደኛ ጦቢት ነው፣ ባለ ታሪኩ ማለት ነው። ሁለተኛ ልጁ ጦቢያ የሚታይበት ነው። ከነዚህ ጎን ለጎን ደግሞ የሚታዩ አካላት አሉ። የጦቢት እናት ወይም የጦቢት ባለቤት የጦቢያ እናት ሀና፣ እንደዚሁም ሳራ የምትባል አንዲት ሴት ታሪኳ በሰፊ ተዘግቧል። ከዚህ ባሻገር ይሄንን ታሪክ ሲሰራው የነበረው ታላቁ መልአክ ከሰባቱ ሊቃነ መላእክት አንዱ የሆነው ቅዱስ ሩፋኤል በሰፊው እዚህ ታሪክ ውስጥ ሊታይ ይችላል።
እንደው መምህር፣ የመጽሐፈ ጦቢት የመጽሐፉ ክፍል ማለት ነው በምን ያህል ምዕራፍ የተከፋፈለ ነው?
መጽሐፈ ጦቢትን ስንመለከተው በ14 ምዕራፎች የተከፋፈለ ነው። ስለዚህ 14 ምዕራፎች አሉት። ያው መጽሐፍ ቅዱስ ሁላችንም ይኖረናል፣ በየቤታችን ስንመለከተው እናገኛለን። በሌላ መልኩ እዚህ ላይ ማየት ያለብን 66 ተብለው በሚታወቁት የመጽሐፍ ቅዱስ ክፍል ላይ ይሄ መጽሐፍ ያለመገኘቱ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይልቁንም በ2000 ዓመተ ምህረት ታትሞ ያለው መጽሐፍ ቅዱስ ላይ ግን በግልጽ ተቀምጦ የምናገኘው ነው የሚሆነው። በሌሎቹ የመጽሐፍ ቅዱስ ክፍሎች ላይ ሀሳቡን ሙሉ ለሙሉ የማናገኝበት አጋጣሚ አለ። ስለዚህ መጽሐፉ በ14 ምዕራፎች የተከፋፈለ የመጽሐፍ ክፍል ነው መጽሐፈ ጦቢት ብለን የምናየው ማለት ነው።
ያው ከ66ቶቹ ላይ ባናገኘው ዋናውና የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያው ከ81ዱ መጽሐፍ መካከል አንዱና ዋነኛ በመሆኑ ያው አብሮ የተካተተ መሆኑንም ያው ከመጀመሪያውም የገለጽንበት ምክንያት ምንድነው እየተገለጽ ነውና እየዘረዘር ነው ያለነው 81ዱን ቅዱሳት መጽሐፍ ቅዱስ ስለሆነ ነውና ያው እርሶም በግልጽ ገልጸውታል። እንደው ወደ 14 ከሆነ በጣም ትንሽ ነው ምዕራፉ። ያው ካነሱት ከባለ ታሪኮቹ አንጻር ደግሞ ሰፋ ያለ ታሪክ ያለ ይመስለኛልና እንደው እያንዳንዱ ምዕራፍ ምንድነው እያስተላለፈ ያለው መልእክት?
በጣም ጥሩ። ያው 14 ምዕራፎች አሉት። እነዚህን 14 ምዕራፎች ባጭር ባጭሩ መቃኘት ወይም መዳሰስ እንችላለን። አንኳር ሀሳቦቹን ብቻ ለማየት ያክል ማለት ነው። ከዛ ውስጥ ምዕራፍ 1ን ስንመለከት ከቁጥር 1 ላይ የሚነግረን ወይም የሚያስቀምጠው ምንድነው? እሱ ጦቢት የሚባለው ሰው ከማን ነገድ ትውልዱ ከየት ወገን እንደሆነ ያስቀምጣል። በዚህ ነው የሚጀምረው። ይሄንን በምናይበት ሰዓት ታሪኩ የተፈጸመው በ720 ወይም ደግሞ በ722 ቅድመ ልደተ ክርስቶስ እስራኤል ዘስጋ ወይም አስሩ ነገድ ተብለው የሚታወቁት በተማረኩበት ሰዓት የተማረከ ነው። ከተማረኩት ወይም ከአስሩ ነገድ መካከል ደግሞ የንፍታሌም ክፍል አንዱ ነው። ይሄ ጦቢት የሚባለው ከንፍታሌም ነገድ ከተወለደ ከተማረኩት ሰዎች መካከል እንደሆነ ታሪኩንም ወደፊት የምናየው ወይም ደግሞ በመጽሐፍ ውስጥ የምናገኘው ነው የሚሆነው ማለት ነው። ምክንያቱም አስሩ ነገድ የተማረኩት በ720 ቅድመ ልደተ ክርስቶስ ዘመን አካባቢ ላይ እንደሆነ ብዙ የታሪክ መጻሕፍቶች ያውሱናል። ከዛ አንጻር ይህም ሰው በዛን ሰዓት ተማርኮ ወደ ነነዌ ሀገር የገባ መሆኑን መጽሐፉ ያስቃኛል። በመቀጠል ጦቢትን ካስተዋወቅን ወይም ከነገረን በኋላ የሚያሳየን ማንን ነው ወይ በምንልበት ሰዓት የጦቢትን ማንነት ነው። የሰውን ማለትም ሰው በእያንዳንዱ አካል እንዳለው ማንነት አለው። ማንነታችን በራሳችን ላይ የተወሰነ ነው። የኔ ማንነት ሌላ ነው፣ የሌላው ማንነት ሌላ ነው። ሰብእና እንዳለ ሆኖ ማለት ነው። ሰብእናን ሳንሽር ነው። ከዚህ አንጻር ጦቢትን በምንመለከትበት ሰዓት ማንነቱ እግዚአብሔርን የሚፈራ እጅግ ደግና የተወደደ ነብይ ሰው እንደሆነ በታሪኩ ወይም በምዕራፍ 1 ተዘርዝሮ እናገኛለን ማለት ነው። ይህም ብቻ አይደለም፣ መማረኩንም ይነግረናል። ይሄው የምዕራፍ 1 ላይ በምንመለከትበት ሰዓት ተማርኮ በሚኖርበት አገር ወይም ደግሞ በነበረበት ቦታ በኢየሩሳሌም በነበረበት ጊዜ ሲያደርገው የነበረውን በጎ ስራ ከነዛ ውስጥ ሕግ መፈጸም ነው። በብሉይ ኪዳን እስራኤል ዘሥጋ ሁለቱ ነገድን ብንላቸው አስሩ ነገድ ምንም እንኳን በመንግስት ቢለያዩም ከሞላ ጎደል ከእግዚአብሔር ጋር ስለነበሩ ኦሪት የምታዘውን ይፈጽማሉና በየዓመቱ ወደ ኢየሩሳሌም ሄዶ ሲሰግድ የነበረ ሰው ነው። ተማርኮም በነበረበት ሀገር ልክ እንደ ዳንኤል ማለት ይቻላል ከአሕዛብ እህል ወይም ደግሞ ከአሕዛብ ማህበራዊ ሕይወት በነነዌ ካሉት ሰዎች ማለት ነው ራሱን ለማግለል የሰራ ሰው ነው። ታሪኩ ምዕራፍ 1 ላይ በምንመለከትበት ሰዓት ይሄን ነው የሚነግረን። ከዛ ተከልክሎ ራሱን ለራሱ የሚመቸውን ነገር እያደረገ እግዚአብሔርን እያመለከ ያለ የነበረ ብቸኛ ሰው እንደሆነ ታሪኩ ይነግረናል። ይሄ መልካም ስራው በዚሁ ምዕራፍ ላይ ሲሰራ የነበረው በይበልጥ ለወገኖቹ ሲያደርገው የነበረና ብልሃቱ በንጉሱ ወይም ደግሞ በወቅቱ በነበረው ስልምናሶር የተወደደ ሰው እንደሆነ ለሹመትም የበቃ ሰው እንደሆነ በምዕራፍ 1 ላይ የምናስተውለው ነገር ነው። በዚህ በንጉሱ ተቀባይነት አግኝቶ መሾሙ ወገኖቹን እንዲረዳቸው ይልቁንም ደግሞ ሰው ያጡትን ሰው ሊሆንላቸው በጎናቸው ሊቆምላቸው ረድቶታል ማለት ነው። ከዛ አንጻር እስራኤል ተሰደው ያሉ በባዕድ ሀገር ያሉትን እስራኤልን በትምህርት በተግሳጽ ሌሎችንም ነገር በማድረግ ሲረዳ የነበረ ታላቅ ሰው እንደሆነ ጦቢት ታሪኩ ይነግረናል ማለት ነው። ይህን በጎ ስራ እስከ መጨረሻው የገፋበት እንደሆነ ከዚህም የተነሳ ቅዱስ ጦቢት የሱ ባለሟል ወይም ደግሞ እሱን ሲረዳ የነበረን ሰው የምንረዳው ሰው ወይም ምግብ መጠለያ፣ ሌሎችም ነገሮች የጎደላቸውን ሰዎች እንዲጎበኝ በላከበት ሰዓት ወደ አንድ ቦታ ሲሄድ አንድ እስራኤላዊ ወይም ደግሞ መጻተኛ ሰው ሞቶ እንዳገኘው ታሪኩ ይነግረናል። መጥቶ በቀጥታ የነገረው ይሄንኑ ነው። የተቸገረ ወይም ደግሞ የሚቀመስ የሚጠጣ የሚፈልግ ሰው ሳይሆን ሞቶ የሚቀብረው ያጣ ሰው ነው ያገኘሁት እንዳለው በቀጥታ በዛን ሰዓት የያዘውን ነገር አስቀምጦ ያንን ለመቅበር እንደሄደና ሰዓቱ መሽቶበት ስለነበረ ከዛ እንዳደረ ጊዜ ጠብቆ ቀብሮት እንደተመለሰ ይነግረናል ማለት ነው። በዚህ በጎ ስራው ቅዱስ ጦቢት ይህንን የሞተውን እስራኤላዊ ለመቅበር እዛ በነበረበት ሰዓት ሌሊቱ ወይም ጊዜው ገና ስለነበረ በተቀመጠበት በዛፍ ስር ተቀምጦ በነበረበት ዛፍ ስር ከዛፍ ላይ የተቀመጡ አዕዋፍ አይኑ ላይ ኩሳቸውን እንደጣሉ ታሪኩ ይነግረናል። በዚህም የተነሳ የአይን በሽተኛ መሆን እንደገጠመው ይናገራል ታሪኩ ማለት ነው። ይህም ብቻ አይደለም። በምዕራፍ 1 ላይ የሚነግረን ስለ ጦቢት በዚህ መልኩ ወይም ይህን ስራ ሲሰራ የነበረበት ዘመን ያው በስደት ሀገር በስደት ዘመን ነው። ያ እሱን የሾመው ንጉስ ስልምናሶር አልፎ ሌላ የሱ ልጅ ወይም ሰናክሬም ተብሎ የሚታወቀው ታላቅ ንጉስ ተነስቶ እሱ የገደለው ሰው ስለነበረ ንጉስ የገደለውን እንዴት ሊቀብር ቻለ በሚል ሌላ መከራ እንደመጣበት ታሪኩ ይነግረናል፣ ያስቃኘናል ማለት ነው። በስልምናሶር ተሾመ። በዚህ በልጁ በሰናክሬም ደግሞ እንደታሰረ ወይም ደግሞ መከራ እንደነበረበት ታሪኩ ምዕራፍ 1 ላይ እናገኛለን ማለት ነው። እነዚህና መሰል ሀሳቦችን ምዕራፍ 1 ይህንን ይመስላል። ወደ ምዕራፍ 2 በምንሄድበት ሰዓት ቅዱስ ጦቢት በዚህ መልካም ስራው ወደ እስር ቤትም ሊደረግ ችሏል። ዓይኑንም ሊያጣ ችሏል። እንግዲህ አንዳንድ ጊዜ መልካም በምናደርግበት ሰዓት ሁል ጊዜ መልካም ይገጥመናል የሚል አመለካከት ሳይሆን የሚመጣውን ነገር ተጋፍጠን ማለፍና መልካም ስራችንን ከዳር ማድረስ ነው። ቅዱስ ጦቢት ስራ እየሰራ በነበረበት ወይም ደግሞ በዚህ መልኩ እየቀጠለ ባለበት ጊዜ ወደ መከራ ነው የመጣው፣ ወይም ደግሞ መልካም ስራው ተቋርጦ ህይወቱ ተዛብቶበት ለእስር ነው የተዳረገው፣ ዓይኑን ወደ ማጣት ነው የገባውና በዚህ ህይወቱ እንደቀጠለ ወደ ሁለተኛው ምዕራፍ ስንሸጋገር ይሄ ሰው ባለ ትዳር ነው። ማለትም ሀና የምትባል ባለቤት አለችው። ጦቢያን ከሷ ወልዷል ማለት ነው። እነዚህ ብቻ ናቸው የቀሩልኝ ነው የሚለው። ምዕራፍ 2ን ስንጀምር ከሀብቱ ከነበረው ስልጣን ከነበረው በጎ ስራ ከሚሰራበት ነገር ሁሉ የቀረው ነገር ቢኖር ሚስቱና ልጁ ወይም ደግሞ ሚስቴና ልጄ ብቻ ቀሩኝ ብሎ ነው ያስቀመጠው። ምዕራፍ 2ን ስንጀምር በዚህ መልኩ ህይወቱን ወይም ደግሞ የመከራ ህይወትን መግፋት ጀመረ። አለማየት አንዱ ነው፣ አይነ ስውር ሆኖ ስለነበረ ማለት ነው ጦቢት። ከዚህም ባሻገር ደግሞ ቤት ውስጥ የነበረው እሱ ሲጠቀምበት ሲገለገልበት የነበረው ሁሉ ሀብት ንብረቱ ስለተወሰደ ይሄ ሰው መከራ መጥቶበታል። ከእስር ቤት ሊወጣ የቻለበትም ምክንያት እዚሁ ላይ እንደሚገልጸው ማለት ነው። ሰናክሬም ወደ እስራኤል ሄዶ ሁለቱን ነገድ ለመማረክ ባሰበበት ሰዓት በንጉሱ ሕዝቅያስ ዘመን ማለት ነው። በሁለተኛ ነገስት ምዕራፍ 18፣ 19 እና 20ን ስንመለከት ታሪኩን እናገኛለን። 18,000 ሰራዊት ይዞ ሄዶ በዛው ሰራዊቱ ረግፈው እንደቀሩ እሱም ወደ ቤቱ ተመልሶ በቤተ ጣዖት ልጆቹ እንደገደሉት ቀጥሎ የሱ ልጅ እንደተሾመ ነግሮን ነው የሚያጠቃልለው ምዕራፍ 1። ግን እዚህ ምዕራፍ 2 ላይ ስንመለከት በቀጥታ የሚያሳየን ይሄ ሰው ከእስር እንደተፈታ፣ ከእስር ሲፈታ ሀብቱ ንብረቱ ተወስዶበት ባዶ እጁን እንደሆነ ያሳየናል ማለት ነው። ከዚህም የተነሳ ሀና ባለቤቱ ሰው ቤት ወይም ደግሞ ለሌሎች ሰዎች በአገልግሎት እየዋለች ከዛ የምታገኘውን ለሱም ሆነ ለልጁ እያቃመሰች እንደነበረ ታሪክ ይናገራል። ወይም ይሄን ምዕራፍ ማግኘት ይቻላል፣ ይሄን ታሪክ ማግኘት ይቻላል። በዚህ ውስጥ ልክ እንደ ኢዮብ ማለት ነው ሀናም የደከመችበት ሁኔታ ይታያል። ሀና በጎ ስራ ተገለጠ ሳይሆን ክፉ ስራ ወይም ደግሞ በውስጥ ስታስበው የነበረው የተለየ ስራ ስለነበረ ያ ነገር ነው የተገለጸብህ። በጎ ስራ ምጽዋትህ፣ ጸሎትህ፣ ጾምህ ይህ ቢጠቅምህ ወይም ደግሞ ይህ በጎ ስራ ሆኖ ተቆጥሮልህ ቢሆን ዛሬ ይሄ ሁሉ መከራ ባላገኘህም ነበር ብላ ገስጸዋለች። ነገር ግን እሱም ይሄንን ሀሳብ ተቀብሎ እንደዚህ ሊሆን አይገባም፣ ይሄ በጊዜው ጊዜ የሚሆን የሚደረግ ነው፣ ይሄም ቢሆን ለኔ ክፉ አይደለም በማለት የመለሰላት እንደሆነ ማየት ይቻላል። ጸሎትና ምጽዋትህ ላንተ አልጠቀመህም ብትለውም እንደሚጠቅመው መልሶ ያብራራበት ያስረዳበት አንቀጽ አለ። ይህንን ይናገራል ምዕራፍ 2 ማለት ነው። ወደ ምዕራፍ 3 በምንሄድበት ሰዓት ምንድነው የምናገኘው? ጦቢት ከሚስቱና ከሚስቱ አመለካከት የተነሳና ከማህበራዊ ሕይወቱ የተነሳ እጅግ እንዳዘነ እንመለከታለን። ሐዘኑን በጸሎት ገልጿል ወደ እግዚአብሔር ማለት ነው። በዚህ አንቀጽ ላይ በምዕራፍ 3 ምንድነው እንዲህ ነው ተብሎ የተቀመጠው። ከዚህም በኋላ በልብ ጭንቀት ተከዝሁ፣ አልቅሼም ጸለይሁ ይላል። ይሄ ምንን ለማለት ወይም ለማሳየት የተፈለገው የልቡን መድማት ወይም ደግሞ መድከም ያሳያል ማለት ነው። ይሄ ወደ እግዚአብሔር የጮኸው ጩኸቱ ወይም ደግሞ ለቅሶው ወደ እግዚአብሔር ደርሶለት ከእግዚአብሔር ምን ይዞለት እንደሚመጣ ታሪኩ ያወሳናል። ምዕራፍ 2 ማለት ነው። እሱ እያነባ እያለቀሰ ወደ እግዚአብሔር ቆሞ በሚጸልይበት ሰዓት ሌላ ታሪክ ምዕራፍ 3 ላይ እናገኛለን። ሁለተኛ ወይም ደግሞ ከዚህ ጋር ተመሳሳይ የሆነ ያም የሳራ ወለተ ራጉኤል ወይም የራጉኤል ልጅ ሳራ የምትባለው ባለድርሻ ናት። እዚህ መካከል እቺ ሴት ታሪኳ እዚህ ምዕራፍ 3 ላይ እንደሚናገረው 7 ባሎች አግብታ ሰባቱም የሞቱባት ወይም ደግሞ ከሰባቱም መሆን ያልቻለች ሴት ናት ሳራ የምትባለው። በዚህ የተነሳ በቤተሰቦቿ ተጽዕኖ ተደርጎባታል። ይልቁንም በዚህ መጽሐፍ ላይ ታሪኳ ምንድነው የሚለው አገልጋዮቿ ወይም ደግሞ የእናቴ አባቷ ውስጥ ሲሰሩ የነበሩት ለእሷ ታዛዦች መሆን ሲገባቸው 7 ሰዎችን የገደለች እንደሆነ እንደሚባለው በሀገራችንም ብዙ አይነት ባህሎች አሉ። የተለያዩ ሰዎች በተለያየ መስመር ላይ ሰዎች ከሞቱባቸው ማለትም በእጮኝነት ሳለ ወንድ ከሞተ ወይም ሴት ከሞተች ገፍዬ የመባል ሁኔታ አለ ዛሬም ቢሆንና ምናልባትም ይሄ ነገር እነዛን ሰዎች ላይ ይመለከታቸው ይችላል። ለኛ መሞት ወይም ደግሞ ለዛ አካል መሞት ተጠያቂው ማን እንደሆነ ለይቶ ካለማወቅ የተነሳ እንደዚህ አይነት ግንዛቤ ስላለ ሰዎች 7 ሰዎችን ስለገደልሽ ካንቺ ወንድ ልጅም ይሁን ሴት ልጅ አንፈልግም፣ አንቺም ሂደሽ እንደነሱ ብትሞቺ ይሻላል እያሉ የአባትና የቤተሰቦቹ አገልጋዮች ሲገፏት እንደነበረ እንመለከታለን። ይቺ ሴት ይህንን ጭንቀት ሰምታ እሷም የተናገረችው ነገር አለ ወደ አምላኳ ስታመለክት ወይም ደግሞ ስትጸልይ ማለት ነው። ሐዘን ሆኖባት ልክ እንደ ኢዮብ ማለት ነው። ኢዮብ ከማህበራዊ ሕይወቱ ጉለት ከሚስቱ መክፋት ማለትም ጾሙ፣ ጸሎቱ ወይም መልካም ስራ ሲያደርግ የነበረው እንዳልጠቀመውና ለሌላ ነገር እንደዳረገው ስላለችው ከዛም አመለካከቷ እንድትመለስ መክሯት ሲያበቃ እሱ ግን ውስጡን በጣም ተሰምቶታል። ምክንያቱም ሰዎችን ስንናገር የምንናገራቸውን ልንለይ ወይም ልናውቅ ያስፈልጋል። ሰዎችን በሶስት መልኩ እንጎዳለን። የመጀመሪያው የምንናገርበት ነው። ስንናገር ሰዎችን ልንጎዳ እንችላለን። ስለዚህ መጠንቀቅ ያስፈልጋል ወይም ይገባል። በተግባርም ሰዎችን እንጎዳለን። በተግባርም ሰዎችን እንጎዳለን። ከሀሳብ ጀምሮ ያሉትን ደረጃዎች ስንመለከት ሰዎች ይጎዳሉ ብለን ካሰብን ሀሳባችን የተስተካከለ መሆን አለበት። ንግግራችን የተስተካከለ መሆን አለበት። ከዛም ባሻገር ተግባራችን የተስተካከለ መሆን አለበት። ይሄ ባልሆነበት ኃጢአት የሚለው በሶስቱ መንገዶች ሊሰራ የሚችለው ወይም ደግሞ በነቢብ፣ በሐልዮ፣ በነቢብና በገቢር የምንለው እነዚህ መሰረት ያደርጋል። ሰዎቹ ተጎድተዋል። ጦቢት ተጎድቷል። ይቺ ሴትም ተጎድታለች። ከሚናገሯቸው ሰዎች ክፉ አስበው ክፉ ተናግረው ወይም ይህ በተግባራቸው እንደተገለጸና ጭንቀቷን ወደ አምላኳ የገለጸችበት አጋጣሚ አለ። እንደዚህ ነው የሚለው እዚሁ ላይ ማለት ነው። እኔ ለአባቴና ለእናቴ አንዲት ነኝ፣ እንደዚህም ባደርግ ተግዳሮት እሆንበታለሁ፣ እንደዚህም ባደርግ ተግዳሮት እሆንበታለሁ፣ ሽምግልናውንም ሰውነቱንም በጭንቀት ወደ መቃብር አወርዳለሁ ብላ ትጨነቃለች። ይሄ የጭንቀት ቃል ነው፣ አግባብነት ያለው ቃል አይደለም። ለምንድን ነው ይሄን ያለችው? አገልጋዮቹ በሚያሽሟጥጧት ወይም በሚሰድቧት ብትሞቺ ይሻላል፣ እነዛ ያንቺ ባሎች የሆኑ እንደሞቱ አንቺን ብትሞቺ ይሻላል በሚሏት ሰዓት መርዝ ጠጥቶ ለመሞት ፈልጋለች፣ ተጠቅሷል ታሪኩ። ከዛም ባሻገር በሌላ አሟሟትም ለመሞት ፈልጋለች። ይሄንን ባደርግ ደግሞ ሌላ ችግር ፈጥራለሁ አለች። እናቷን አሰበች፣ አባቷን አሰበች። ሁለቶቹ ልክ እንደ ጦቢት ማለት ነው አንድ ልጅ ነው ያላቸው። ያቺ ልጅ ደግሞ ሳራ ናት። ሳራ ሞተች ማለት እነዚህ ሰዎች በሽምግልናቸው አዝነው ወደ መቃብር የሚወርዱበት ሁኔታ መኖሩን አሰበች። እንዴት አደርጋለሁ፣ ምን ሆናለሁ አለች። ስለዚህ መርዝ ጠጥቶም ይሁን በሌላ ጉዳይ እኔ ራሴን ወደ ሞት መሸኘት ሳይሆን ወደ አምላክ ነው ጸሎት ማቅረብ ያለብኝ ብላ በጭንቀት ወደ አምላኳ መጸለይ እንደጀመረች ይህ ምዕራፍ 3 ያወሳናል ማለት ነው። ይህንን ይመስላል ምዕራፍ 3። ምዕራፍ 3 ሲጠቃለል ወይም ደግሞ ማጠቃለያው ላይ ምን ተቀምጧል? የሁለቱም ጸሎታቸው ወደ እግዚአብሔር ደረሰ ይላል። ማነው አስቀድሞ ጦቢት በጸሎት ላይ እንደቆመ አይተናል።
በሁለተኛ ደረጃ ሳራ በጸሎት ቆማ እንዳለች አይተናል። ስለዚህ ልክ ምዕራፍ 3 ቁጥር 16 ላይ ስትመለከቱት የሁለቱም ጸሎታቸው በእግዚአብሔር በገነነ ጌትነቱ ፊት ተሰማ ይላል። ይሄ ትልቁ ነገር ነው፣ ወይም ደግሞ የበጎ ስራቸው፣ የማንነታቸው፣ የመልካም አመለካከታቸው ውጤት ነው ማለት ይቻላል። በእግዚአብሔር ፊት ከደረሰልን ጸሎታችን ወይም ልመናችን ከሱ የምናጣው ወይም የሚቀርብን አንዳችም ነገር ስለሌለ እንደደረሰላቸው ታሪኩ ያወሳል። ወዲያውኑ የጸሎታቸው መሰማት ሩፋኤል የሚባለውን ከሰባቱ መላእክት አንዱ የሆነውን ወደ እነዚህ ሰዎች እግዚአብሔር እንደላከላቸው ይናገራል። ጦቢትን ሳራን ከችግራቸው እንዲያቃልላቸው ወይም እንዲፈታላቸው ይናገራል። በዚህ ያጠቃልላል ማለት ነው።
ያው የጦቢት ባለቤት ቅድስት ሐና ከተናገረችው በኋላ ተለይተዋለች ማለት ነው። ከታሪኩ አንጻር የምንረዳው አብራ የተወሰነ ጊዜ አሁን ትልቁ ነገር ከዚህ ምዕራፍ ከዚህ መጽሐፍ እየተማርን ያለነው ነገር ፈተና በገጠመ ጊዜ ቤተሰብም ሆነ ጓደኛም ሆነ እስከ መጨረሻው ማጽናት እንጂ ተስፋ ማስቆረጥ እንደሌለበት ነው።
ከታሪኩ
አሁን እሷም መጀመሪያ ብዙ ለፍታ ነበረ፣ እያጽናናችውም ነበረ። በኋላ ላይ ደግሞ ያለው ነገር ትንሽ ወደ ከመልካምነቱ ይልቅ ወደ ክፋቱ እንዳመዘነ አድርጋ ነው እሱንም እየተረዳች ያለችውና የሰውና የእግዚአብሔር እይታ የተለያየ መሆኑን ነው የሚያስረዳን። የእሷስ ሁኔታ ምን ላይ ነው?
የሳራ ሁኔታ በእርግጥ እንደዚህ ብላ ብታቆስለውም የተለየችው አይደለችም። በዚህ ታሪክ መሰረት ማለት ነው አልተለየችውም። አብራው ስትኖር ግን በስቀቀን ወይም ደግሞ በጭንቀት ነው። ይሁን እንጂ ተለይታው ብቻውን እንዲሆን ያደረገችበት አጋጣሚ እንደሌለ ታሪኩ ማየት ይቻላል ማለት ነው። ከኋላ አልተለየችውም፣ ግን እያለች ሌላ ችግር የመሆን ያክል ተሰምታለች ነው ከንግግሯ ያየ ነው ወይም የምንሰማው ችግር ሆናበታለች። እሷም ራሷ ከችግሩ አንጻር ሌላ ችግር የሆነችበት አጋጣሚ ነው ያለው። እሱ ግን ያንን ነገር እንዲተው ልክ ምንድነው ኢዮብን ሁላችንም ስለምናውቀው ማለት ነው ከሰነፎች ሴቶች አንቺ እንዳንዷ ነሽ፣ ከእግዚአብሔር በጎ ነገር እንደተቀበልን ሁሉ ክፉ ነገርን መቀበል ያስፈልጋል ወይም ይገባናል ብሎ መክሮ እንዳስተካከላት እናያለን በመጽሐፈ ኢዮብ ማለት ነው። በዚህም እሱም መክሮ አስተካክሏታል ነው መክሮ አስተካክሏታል፣ አልተለየችውም፣ አብራው ናት። ይሁን እንጂ በነገር እሱን ስታደክመው እንደነበረ ማየት ይቻላል። ከዛም የተነሳ ወደ ጸሎት ወደ ተለየ ጸሎት እንደገባ ማየት ይገባል ነው በዚህ አንቀጽ ላይ ለማየት ይቻላል ነው። ወደ አራተኛው ምዕራፍ በምንሄድበት ሰዓት የመልአኩን ወደ እነዚህ ቤተሰብ መላክ አይተናል። ይሄ በእግዚአብሔር ዘንድ ነው። ለጦቢትም ይሁን ለሳራ የደረሳት ወይም የደረሳቸው ነገር የለም። ታሪኩ ግን ሲዘገብ በዚህ መልኩ ተቀምጧል። ጸሎታቸው በእግዚአብሔር ፊት ደረሰ። የጸሎታቸው መልስ የሆነው ደግሞ ከእግዚአብሔር አንዳች ነገር ማግኘት ነበረ። መልአኩ ወደ እነሱ እንዲላክ የሆነበት ሁኔታ ነው ያለው። በዚህ ሁኔታ ባሉበት ምዕራፍ 4 ላይ ስንጀምር ጦቢት ተነስቶ ልጁን መምከር እንደጀመረ ነው ታሪኩ የሚያወሳን። አንድ እሱ ሰላም በነበረበት ወይም ደግሞ ተሹሞ በነበረበት ሰዓት ያስቀመጠው አደራ የሰጠው ገንዘብ እንዳለው ይናገራል ታሪኩ ማለት ነው። ገባኤል ይባላል ይሄ ሰው። እሱ እንዳለው አስታወሰ አንድ ነገር ማለት ነው። ከዛ ባሻገር ደግሞ ልጁን መምከር እንዳለበት ያምናል ጦቢት ማለት ነው። እሱ ከዚህ በኋላ ወይም ደግሞ ቀጥሎ ያለው ሕይወቱ ለሞት የቀረበ መሆኑን ስላስተዋለ ያለውን ነገር ለምን መናገር ለሱ የማልሰጠው ይሄንን ምስጢር የማላካፍለው ለልጄ በማለት ምክር እንደጀመረ ነው። አባት ለልጅ መምከር ወይም ደግሞ ልጆች በአባቶቻቸው መመከር ይገባቸዋል፣ ያስፈልጋቸዋል፣ ይጠበቅባቸዋል። ይሄንን ከዚህ ማየት ይቻላልና ነው። የቀደሙትን ደጋጎቹን ነቢያት ነገስታት ስናያቸውም እነ ዳዊትን ልጆቻቸውን ሲመክሩ እንደነበረ እናውቃለን። በይበልጥ ጥበበኛው ሶሎሞን በአባቱ ሲመከር ሰው ሁን የተባለው ይሄ ሰው ሁን የተባለው ሰው ሰው ከመሆኑም ባሻገር የእስራኤል መሪ ነው። ስለዚህ አንድን መሪ ሰው ሁን ብሎ መምከር ወይም መናገር ከባድ ሊሆን ይችላል። ስለሚጠበቅበትና ወደዛ ደረጃ ማደግ ስለነበረበት ዳዊት ያን ብሎታል። ከዚህም አንጻር ጦቢት ልጁን ጠርቶ በልቡ ያለውን ምስጢር ከዛም ባሻገር እንዴት መኖር እንዳለበት በጠቅላላ እዚህ አንቀጽ ላይ ይናገራል። ያስተምረዋልም ማለት ነው። ያስተምረዋልም ምጽዋት እንደሚጠቅመው፣ በጎ ስራ እንደሚጠቅመው ይነግረዋል ለልጁ ማለት ነው። እንደገናም በዚህ አንቀጽ ውስጥ ቅዱስ ጦቢት አንድ የተለየ ነገር አስቀምጧል። በሌላ መልኩ ይሄ አንቀጽ ከሐዲስ ኪዳን ጋር የሚጣመር አንድ የሚያደርገው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሐዲስ ኪዳን በማቴዎስ ምዕራፍ 7 ቁጥር 12 ጀምሮ ያስቀመጠው አንድ አምላካዊ መመሪያ አለ። ያ ምንድነው? እሱ ሰዎች ሊያደርጉላችሁ የምትፈልጉትን ለሰዎች አድርጉ ወይም ደግሞ እናንተ የማትፈልጉትን ለሌሎች አታድርጉ በማለት ያስቀመጠው ቃል አለ። በዚህ ላይ ልጁን ሲመክረው ቅዱስ ጦቢት በቀጥታ ያስቀመጠው ይሄንን ነው። ክርስቶስ ገና አልተወለደም። ክርስቶስ ሊወለድ ወደ 700 ዓመታት ገደማ ይቀራሉ። ይሄ በሆነበት ሰዓት ምን እንደሚገባና ሰዎች ሊያደርጉት የሚያስፈልጋቸውን በዚህ መልኩ ያስቀመጠበት አንቀጽ አለ። በዚህ በምክሩ ውስጥ ማለት ነው። በዚህ መልኩ ከጨረሰ በኋላ ምክሩን ለልጁ ምንድነው ያደረገው? ብር እንዳለው ገባኤል በሚባል ሰው ዘንድ ብር አስቀምጦ ነበረና ያው ቅድም እንዳልኩት ማለት ነው። ያንን ብር ሄዶ መቀበል እንዳለበት ነግሮታል። ይህንን አደራ የሰጠውን ገንዘብ ሄዶ ሊቀበል ብቻውን መሄድ እንደሌለበትም በዚህ ምዕራፍ ላይ ይገልጻል ማለት ነው። ብቻውን መሄድ የለበትም። እሱ ማየት የተሳነው ሰው ነው። በዛ ላይ ትልቅ ሰው ነው። ሌላ ባልደረባ እንዲፈልግ ከእሱ ጋር የሚሄድ ሰው እንዲያመጣ አዞታል ማለት ነው ልጁን። በዛ መሰረት እሱን ፈልጎ አንድ አዛሪያ የሚባል ሰው ራሱን ይገልጻል። አዛሪያ ብሎ ያገኘው ሰው ማለት ነው። ለነሱ በታያቸው ወይም ደግሞ እነሱ በተነጋገሩት መሰረት ስንመለከት ማለት ነው አዛሪያ ተብሎ ይሄንን ሰው ያገኘው ወይም ደግሞ የቀረበው እሱ መልአክ ነበረ። ነገር ግን ለሱ የታየው በሰው አምሳል በሰው ቁመት እሱ ሊረዳው፣ ሊያውቀው፣ ሊያነጋግረው አብሮት ሊሆን በሚችል መጠን ነው። ያ ማለት ደግሞ የግዴታ እንደ ሰው መሆን ስለነበረበት በሰው አምሳል ተገልጾለታል። ይሁን እንጂ አዛሪያ የሚባል ከራሳቸው ወገን የሆነ ሰው እንደሆነ አድርጓል። አብረን ልንሄድ ወይም ደግሞ አባቴ ወደሚልከኝ ስፍራ ሄደን እዛ ቦታ ደርሰን የአባቴን አደራ ተቀብለን መምጣት እንችላለን ወይ? ያንንስ አካባቢና አገር ታውቀዋለህ ወይ ብሎ ጠይቆታል። ራሱ ጦቢያ ማለት ነው ልጁ። ይሄን በሚለው ሰዓት ይሄ አዛሪያ የተባለው ወይም ደግሞ ሩፋኤል መልአኩ ማለት ነው በቀጥታ እያንዳንዱን ነገር እንደሚያውቀውና እንደሚወስደው አድርሶትም እንደሚመልሰው ያግባባበት ሁኔታ እንዳለ መረዳት ይቻላል። ከምዕራፍ 3 ከምዕራፍ 4 ላይ ማለት ነው። ቀጣዩን ምዕራፍ በምንመለከትም ሰዓት በምንመለከትበት ጊዜ ተያያዥነት ያለው ታሪክ ነው። ቅዱስ ሩፋኤል ወደ ጦቢት እንደገባ ወይም ደግሞ ጦቢት ሊያነጋግረው እንደሚፈልገው መልእክት ደረሰው ማለት ነው። እሱን ያብራራል። ከዛም ባሻገር ቀጣዩ ጊዜያቸው ወይም ደግሞ ምዕራፍ 6ን ስናይ መልአኩ ከጦቢያ ጋር በመሆን ወደ ጤግሮስ ወንዝ እንደደረሱ ታሪኩ ያስነብባል ማለት ነው። ሁለቱ ምዕራፍ በጥቅል ስንመለከተው ጦቢት አዛሪያ የተባለውን የታላቅ ወንድሙ ልጅ እንደሆነ ነው የገለጸለት። ጠይቆት የራሱ ወገን እንደሆነ የትልቅ ቤተሰብ እንደሆነ ይሄን አስቀምጦለታል። በዚህ መሰረት እጅግ ደስ ብሎት የሚከፍለውን ምክንያቱም አብሮት ሄዶ አብሮት ሲመለስ ዋጋ ስለሚያስፈልግ ያንን ዋጋ መክፈል እንዳለበት ለቀን ታስቦለት ተቀምጧል በዚህ አንቀጽ ላይ ማለት ነው። ይሄንን ተስማምተው ተዋውለው ሄደዋል። ይሄ በዚህ መሰረት ምዕራፍ 6ን ስንመለከት ተጉዘው ጤግሮስ ወንዝ አጠገብ እንደደረሱ ውሃ ለመጠጣት ልጁ ማለትም ጦቢያ ወደ ወንዝ እንደወረደ ታሪኩ ያወሳል። በዛ አጋጣሚ የተፈጠረ ሌላ ታሪክ አለ። አሳ አንበሪ አሳ ወጥቶ እሱን ሊውጠው እንዳሰበ ታሪኩ ይነግረናል። በዛን ሰዓት ሩፋኤል ወይም ደግሞ አዛሪያ ማለት ነው እንዲይዘው አዞታል። በታዘዘው መሰረት አሳውን ይዞት አሳው ታርዶ ተጠብሶ እንደተበላ ነገር ግን ከአሳ ውስጥ ልቡ እንደ ልቡ ሐሞቱና ጉበቱ አስፈላጊ እንደሆነ እነዚህን መያዝ እንዳለበት አስተምሮታል ማለት ነው። ሶስት ነገሮች ከአሳ ውስጥ ወስደዋል። ሌላው በዛን ሰዓት ተጠብሶ ለሚያስፈልጋቸው ወይም ደግሞ በወቅቱ እንደተበላ ይናገራል። ልቡን፣ ጉበቱን፣ ሐሞቱን ግን አውጥቶ እንዲይዘው ነግሮታል ማለት ነው። ልጁ ጠይቆታል። ጦቢያ የተባለው የጦቢት ልጅ ማለት ነው ጠይቆታል። ከአሳ ውስጥ እነዚህ ነገሮች ለኛ የማይረቡን ወይም ደግሞ የማይጠቅሙን ናቸው። ስለዚህ ለምንድን ነው ለመያዝ ያስፈለገው ብሎ ሲነግረው መልአኩ ለልጁ የመለሰለት መልስ አለ። አንተ ወንድሜ አዛሪያ የዚህ አሳ ልቡ ጉበቱና ሐሞቱ ለምንድን ነው የሚያስፈልገው ብሎ ሲጠይቀው ይሄን አስፈላጊነቱን በግልጽ ያስቀምጣል መልአኩ ራሱ ማለት ነው። ለሱ ልቡና ጉበቱ የሚያሳምም ክፉ ጋኔን ያደረበት ቢኖር ወይም ርኩስ መንፈስ ያደረበት ቢኖር ያን ለዚያ ሰው በፊቱ ያጤሱለታል፣ ስለዚህ ጋኔኑ ይለቀዋል ይላል። ሴትም ብትሆን ያጤሱለታል፣ ያደረበት ችግር ይለቀዋል በማለት ያስቀምጣል። እንደገና ሐሞቱ ደግሞ የዚህ የአሳ ሐሞቱ አይኑ ላይ ብልዝ ያለበት ወይም ደግሞ አይኑ እባጭ የወጣበትና የጠፋበት ሰው ካለ ይሄንን ቢያደርጉለት ቢያሹበት ይድናል በማለት የአሳው አስፈላጊነት ወይም ደግሞ ልቡ ጉበቱና ሐሞቱ አስፈላጊነቱን በግልጽ አስቀምጧል በዚህ የመጽሐፍ ቅዱስ ክፍል ላይ ማለት ነው። ከዚህ በመቀጠል እዚሁ ምዕራፍ ላይ አዛሪያ የተባለው ከሱ ጋር ሊሄድ ተቀጥሮ ያለው ማለት ነው መልአኩ የጦቢያን መንገድ እያቀናለት ስለነበረ እያስተካከለለት ስለነበረ ሌላ ሀሳብ ውስጥ ገብቷል። ያም ነገር ምንድነው? እሱ አባቱ ሲመክረው ምን ብሎታል? ከወገኖቹ ከዘመዶቹ ሚስት እንዲያገባ ነግሮት ነበረ። ለጦቢያ ሲነሳ ከቤት ማለት ነው። ከምክሩ ውስጥ አንዱ ትዳር መያዝ እንዳለበትና በትዳር መወሰን እንዳለበት ይሄም ግዴታው እንደነበረ ነግሮት ነበረ። ይሄ ልጅ ግን ይሄን አላሰበም ነበረ። መልአኩ ላንተ የምትገባ የምትስማማ እግዚአብሔር ያዘጋጀልህ ልጅ አለች፣ እሷም ደግሞ ከቤተሰብህ ከወገንህ ወይም ደግሞ ከነገዳቸው እስራኤል ከእስራኤላዊ ውጪ ማግባት ስለማይፈልጉ ወይም ስለማይገባቸው በሕጋቸውም የግዴታ ከራሳቸው ወገን ነበርና ማግባት የነበረባቸው ያንን ያማከለ ታሪክ ነግሮታል ማለት ነው። ከዛ ውስጥ ወዴት ወሰደው መልሶ ቅድም ያነሳነው በመካከል ታሪክ አለ። ምዕራፍ 3 ላይ ሳራ የምትባል 7 ባሎች የሞቱባት በጭኗ ተቀምጦ ሲገላቸው የነበረ ጋኔን ነው። አስማንዲዮስ ይባላል። ይሄ ጋኔን አድሮባት ስትኖር የነበረች ሴት ናት እቺ ሴት ማለት ነው። ይሄ መልአክ ወይም ደግሞ ቅዱስ ሩፋኤል ምንን መንገር ጀመረ? ይሄንን ታሪክ ከመጀመሪያ እስከ መጨረሻ እየነገረ የዚችን ሴት ደግነት፣ የዚችን ሴት ባለሟልነት ከእግዚአብሔር የተሰጠችው መሆኑንና የትላልቅ ቤተሰቦች ልጅ መሆኗን ነገረው። ይሄን ሲነግረው ታሪኩን ያውቅ ስለነበረ እሱ ሐሳቡን ፈጥኖ አልተቀበለውም ወይም ደግሞ አልተጋራውም ማለት ነው። ለምንድን ነው ያ የሆነው? እቺ ሴት ከዚህ በፊት 7 ወንዶችን ያገባች መሆኗን እሱ ሲነግረው ያላገባችና ለሱ የታጨች የተዘጋጀች መሆኑን ነው የነገረው። ነገር ግን እሱ የሚያውቀው 7 ያገባች 7 ሰዎችን የሞቱባት እንደሆነ ታሪኩ አስቀምጧል ማለት ነው። በዚህ አንቀጽ ላይም ስንመለከት እንዴት እንደዚህ ሊሆን ይችላል? ይሄ ነገር አይሆንም ከዚህ ከዚህ አንጻር ብሎ ታሪኩን ወይም ችግሩን ነግሮታል ማለት ነው። ነገር ግን ይሄንን አትፍራ፣ እግዚአብሔር ላንተ ሰጥቶሃል፣ እግዚአብሔር ላንተ አስተካክሎልሃል ብሎ ችግሩን ወይም ደግሞ ፍርሃቱን አርቆለታል ማለት ነው። እግዚአብሔር የፈቀደው ነገር ካለ ወይም ደግሞ እግዚአብሔር ይሁን ያለው ነገር ቢኖር አንዳችም ነገር እሱን የሚያግደው የሚከለክለው ነገር አለመኖሩን አሳይቶታል። ይሄንንም አምኗል፣ አማኝ ስለነበረ ማለት ነው። አምኗል፣ ተቀብሏል። ኋላ ላይ እንዳውም ፈጥኖ ያንን ነገር እንዲያደርግለት እንዳስቀመጠ ማየት ይቻላል።
ከምዕራፍ 7 ከመግባታችን በፊት ይሄ ታሪክ ከአዲስ ኪዳን ታሪክ ጋር አብሮ የሚያዋህደው ነገር አለ መሰለኝ። ከመግደላዊት ማርያም ጋር ነው። 7 ባሎች ነበሩሽ ብሎ ክርስቶስ የተናገረላት ሳምራዊቷ ሴት ጋር።
ጥሩ። የሳራ ታሪክና በዮሐንስ ወንጌል ምዕራፍ 4 ቁጥር 7 ጀምሮ ያለውን ታሪክ ማገናዘቡ ተገቢ ሊሆን ይችላል። ወይም ደግሞ ተመሳሳይ ታሪክ ነው ያለው። እሷም እንደዚሁ 5 ወንዶችን አግብታ የነበረች ሴት ናት። ነገር ግን ሁሉም እንደሞቱባት ታሪኩ ያወሳል። መጨረሻ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በዛን ሰዓት ከሐዋርያቱ ጋር ሲሄድ እሷ አሳቻ ሰዓት ወይም ደግሞ ሰዎች ውሃ ሊቀዱ በማይወጡበት ከማህበራዊ ሕይወት የተገለለች ወይም ኃጢአተኛ ተብላ የተገለለች ሴት ናት እሷ ማለት ነው። እቺም ከጦቢያ መስማት እንደተቻለው ብዙ ሰዎችን የገደለች ስለሆነች አታስፈልግም ብሏል እሱም ራሱ። ከዛም ባሻገር የቤተሰቦቿ አሽከሮች ምን ብለዋታል? 7 ሰዎችን ገለሻልና ስለዚህ አንቺም ብትሞቺና ልክ እንደነሱ ብትቀበር ይሻልሻል የሚል ሐሳብ አስተላልፈውባታል። ተገላለች ማለት ነው። በማህበራዊ ሕይወቷም ብዙ ችግሮች አሉ። ሳምራዊቷም ሴት ስንመለከታት እንደዚሁ ናት ማለት ነው። ስለዚህ ክርስቶስ እሷ ወንዝ ሂዳ ውሃ በምትቀዳበት ሰዓት ውሃ ጥጭኝ ብሎ በዚህ ተግባብቷት የእውነተኛ የህይወት መጠጥ እሱ እንደሆነ አብስሯታል ማለት ነው። በዛ በዮሐንስ ወንጌል ምዕራፍ 4 ላይ ስንመለከት የምናገኘው ነው። ሁለቶቹ በታሪክ ተያያዥነት ወይም ተመሳሳይነት አላቸው በተደረገባቸው በሆነባቸው ነገር። ኋላ ላይ ግን መፈወሳቸው ወይም ደግሞ መልካም ነገር ማግኘታቸው በተመሳሳይ መልኩ አንድ ነው የሚሆነው ማለት ነው። ምዕራፍ 7ን ስንመለከት በቀጥታ መልአኩ ጦቢያ እንደዚሁም የአዛሪያ ሳራ አባት ራጉኤል ይባላል። ቅድም ካልተናገርኩት ማለት ነው። ራጉኤል ወደሚባለው ሰው እንደገቡ ነው ታሪኩ የሚነግረን። ይሄ ማለት ምን ማለት ነው? ምዕራፍ 6 ላይ የተቀመጠው ወይም የተግባቡበት ነገር አለ። ሳራን ሊያገባት በነገረው መሰረት አምኖ ተቀብሏል። ይሄንን ደግሞ እንዲሰራለት ነግሮታል ራሱ። በዛ መሰረት ከሱ ቤት ለማደር እንደሄዱ፣ በዛውም እዛ ቤት ውስጥ መነጋገር እንደጀመሩና ታሪካቸውን ሲለዋወጡ ቤተሰቦች መሆናቸው፣ እስራኤላውያን መሆናቸውና ጦቢትንም እንደሚያውቁት፣ ጦቢትም ደህንነቱ ምን ላይ እንዳለ ጠይቋቸው ዓይኑ እስከ መታወር የደረሰበት ሁኔታ መኖሩን አብስሯቸው በዚህም እንዳለቀሱ እናያለን። ይህ ቤተሰብ ማለት ነው። ራጉኤልና የሐና አባትና እናት ማለት ነው። እናቷ አድናን ትባላለች። ሁለቶቹ እንዳለቀሱ ለጦቢት ማለት ነው፣ ያለበትን ችግር ሲሰሙ ማለት ነው። እነዚህን ነገሮች ያስነብበናል። አያይዞ አድና የሳራ እናት ማለት ነው፣ የራጉኤል ባለቤት፣ እሷን ሁለቶቹም ጦቢያን ያውቁት ስለነበረ እንደማዘናቸውን ይገልጻል። በቀጥታ የተፈጸመው ወይም የተደረገው ነገር ምንድን ነው ብለን ስንመለከት ጦቢት ማን ነው ጦቢያ በዚህ ቤት ገብቶ ልጁ ሳራን እስከሚፈቅዱለት ድረስ እንደማይቀመጥ፣ እንደማይበላ፣ ሌሎችም ተግባራትን እንደማያከናውን ይገልጻል ታሪኩ። ይሁን እንጂ ይሄ ችግር የለውም ብለው እነሱ የኋላ ታሪካቸውን ሲያስቡ እንደነበረ ታሪኩ ይናገራል። ያን አስበው ፈርተው ነበረ። ያ ባይሆንም የማይሆንበት መሆኑን እነሱ ስለማያውቁ ይሄን ግን መልአኩ ያለውን ራጉኤል ነግሮት እንደማይሆንበት አስረድቶት ፈቃደኛ ነኝ፣ ላንተ ትገባሃለች፣ ከእግዚአብሔር ተሰጥታለች ብሎ ራጉኤልም እንደፈቀደለት እናያለን። ነገር ግን ሁለቶቹ ወደ ጫጉላ ቤት እንዲገቡ ከተደረገ ወይም ስምምነታቸው እዚህ ከደረሰ በኋላ ኋላ ላይ የተደረገ ወይም የተደረሰበት ነገር ምንድነው? ጠዋት ሌሊት ተነስቶ ራጉኤል መቃብር አስቆፍሮ እንደበባለፈው ይሞታሉ፣ ማንም ሰው ሳይሰማ ሳያየን እንቀብረዋለን። ይሄ ታሪክ ሊወሳብን አይገባም። ሁለተኛ ሌላ ስምንተኛ ወንድ አስገደለች እንዳትባል ልጃችን በማለት መቃብር እንዳዘጋጀ ይናገራል። ነገር ግን ብላቴና ልከው በሚያዩበት ሰዓት መልአኩ ለጦቢያ ሲነግረው ከአሳው ሐሞት ወይም ደግሞ ከአሳ ውስጥ ከተገኙት በረከቶች ጉበቱ፣ ልቡ፣ ሐሞቱ ነበረ። እነዛ ልቡና ጉበቱ ለምን እንደሚያገለግል፣ ሐሞቱ ለምን እንደሚያገለግል አስቀምጧል፣ ከኋላ ታሪኩ ማለት ነው። ስለዚህ ልቡና ጉበቱን ማጤስ ስለነበረባቸው ይሄንን እዛ ስትደርስ ጫጉላ ስትገባ አጢሰው ወደ እግዚአብሔር ጸልይ፣ ትዳርህ እንዲባረክ እንዲቀና ጸልይ ብሎ መክሮታል። ይሄንን ምክሩን በቀጥታ እንዳደረገ ማየት ይቻላል ማለት ነው። በዛ መሰረት ሰላም እንደነበረ፣ ምንም ነገር የገጠመው እንደነበረ፣ በሷ ላይም አድሮ የነበረው ጋኔን እንደወጣ ምዕራፍ 8 ላይ በቀጥታ ያስነብበናል ወይም ያሳየናል ማለት ነው። ጸሎታቸውን ሲጨርሱ በሰላም ሲያድር መሄድ እንደሌለበትና የሰርግ በዓል እንዲደረግላቸው ለ14 ቀናት በዓል ካልተደረገ አይሆንም ብሎ ይሄ እንደተደረገ ይናገራል። ምዕራፍ 8 ማለት ነው። ይሄ ሆነ ማለት ሌላ ታሪክ ውስጥ ስለገቡ ጭንቀት ይዞታል። ጦቢያን አባቱ ቶሎና ብሎታል። እናቱ እንዲሄድ ፈቃደኛ አልነበረችም። በግድ ነው ከቤት የወጣው። ይሁን እንጂ በዚህ አንቀጽ ላይ በቀን ነው በቀጠሮ ነው የተለያዩት። በዛ ቀጠሮ መሰረት እንዲመለሱ አልቻሉም። ለምን 14 ቀን ራጉኤል መሰንበት አለባቸው ወይም ደግሞ ሰርጉ በደንብ ደስታ መሆን አለበት ብሎ ስላሰበ ከዛ አንጻር ማለት ነው። አዛሪያ የተባለውን ከሱ ጋር ሲሄድ የነበረውን ብዙ ነገሮች ይሰራለት ያለውን ሰው ወይም ደግሞ መልአኩ ቅዱስ ሩፋኤልን ማለት ነው። ቅዱስ ሩፋኤልን አስጠርቶ ጦቢያ እባክህ አንተ ሄደህ ገንዘቡን ተቀብለህ አደራውን ማለት ነው እንድትመጣ በማለት ልኮት ምዕራፍ 9 ላይ ስንደርስ በቀጥታ ገንዘቡን ሩፋኤል ራሱ ሄዶ ከባለ አደራው ተቀብሎ ይዞ እንደመጣና ወደ አባቶቹ ቤት ወይም ወደ ጦቢት እንደተመለሰ ታሪኩ ይነግረናል ማለት ነው። ምዕራፍ 9 8 እና 9ን ስናጠቃልለው ወደ ምዕራፍ 10 ወይም 10ን ስንመለከት ቤተሰቡ የጦቢት እንደተጨነቁ ያስታውሰናል። ለምን እናቱ አስቀድማ እያለቀሰች ነው የሸኘችው፣ አሁን ደግሞ ልጄ ሞቶ ቀርቷል የትም በማለት ብዙ ነገር እንዳዩ ያስታውሳል እዚህ ላይ። ነገር ግን በሰዓቱና በጊዜው ተነስተው ጦቢያም ሳራን ባለቤት አግኝቶ ወደ አባትና እናቱ ሰፈር መንደር እንደተመለሰ ምዕራፍ 10 ላይ የምናየው ነው ያየነው ነው የሚሆነው።
እቤት እንደደረሱ አስቀድመው ሩፋኤል ማለትም አዛሪያ ወደ ቤት እንዲሄዱና ቤቱን እንዲሰሩ እንዲያዘጋጁ ተደረገ። እቤት ሲደርሱ ደስታው የትየለሌ የሆነ፣ ምራቷ ግን ገና ከኋላ እየተጠበቀች ወይም ከኋላ ነበረች፣ አልደረሰችም። ቀድመው ቤት ማዘጋጀት ስለነበረባቸው ደረሱ። አባትየው ሰላም ሊለው በሚነሳበት ሰዓት ከደስታው የተነሳ እንደወደቀ፣ ከዛ ሲያነሳው ከወደቀበት ጦቢያ ሲያነሳው አባቱን ይዞት የነበረውን ሐሞት ወይም ደግሞ መድኃኒት ተብሎ የተሰጠውን ማለት ነው አይኑ ላይ አሸለት። ወዳው አይኑ እንደበራለት ታሪኩ ይነግረናል። ምዕራፍ 11 ላይ ማለት ነው። አይኑ እንደበራለት፣ አይኑ መብራቱ ብቻ ሳይሆን ጦቢት ባለትዳር ወይም ደግሞ ሚስት አግኝቶ እንደተመለሰ፣ ያቺ ሴት ወይም ሳራ ማለት ነው የቤተሰባቸው ከነገዳቸው ከትውልዳቸው የሆነች እንደሆነች፣ የትልቅ ቤተሰብ እንደሆነች ሲሰሙ ደስታቸው እጅግ እጥፍ ድርብ እንደነበረ ማየት ይቻላል ማለት ነው ከታሪኩ። ምዕራፍ 12 ላይ ስንደርስ እነዚህ ነገሮች ሁሉ ከተጠናቀቁ በኋላ የሩፋኤል የመላኩ ማለት ነው ወይም ደግሞ በቀን ውሎ ታስቦለት አብሮት እንዲሄድ የተደረገው አዛሪያ ማለት ነው ለሱ የሚያስፈልገውን ከልጁ ከጦቢያ ጋር መነጋገር እንደያዘ ይናገራል። ጦቢት ማለት ነው። ይሄንን በሚልበት ሰዓት፣ በሚጠይቀው ሰዓት እኔ ያለኝን ሀብት አንደኛ ከዛ ይዘውት የመጡ አለ፣ የራጉኤል ቤተሰብ ሀብት በሀብት አድርጓቸው ሸኝቷቸዋል። አባቱም የላከ ቦታ አግኝተዋልና እነዚህም በሙሉ በአንድ አድርገው ማለት ነው ግማሹን ቢወስድ ይሄ ሰው ለኔ የሚጎልብኝ ወይም የሚጎዳኝ ነገር የለም፣ ከሱ ያገኘሁት በረከት ይሄ ነው ብዬ ልናገረው አልችልም ብሎ እንዳመሰገነው የሚያስመሰግንም ስራ እንዳገኘበት እንግዲህ እሱ በማያውቀው መንገድ ነው መልአኩ መሆኑን ከእግዚአብሔር የተላከላቸው መሆኑን ችግራቸውን የሚቀርፍላቸውና መንገዳቸውን የሚሰራ መሆኑን አላወቀም። መዝሙረኛው ቅዱስ ዳዊት ምንድነው የሚናገረው? በመዝሙር 33 ቁጥር 7 ላይ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ፣ በሚፈሩት በሚያመልኩት ዙሪያ የእግዚአብሔር መልአክ ይሰፍራል ያድናቸውማል በማለት ይናገራል። በሌሎችም ቅዱሳት መጻሕፍት ላይ ስንመለከት የመላእክት ተራዳኢነታቸውን አገልግሎታቸውን ማየት ይቻላል። ይሄ ነው የሆነላቸው። በዚህ ቤተሰብ ላይ የተከሰተው ወይም የምናየው ነገር ይሄ ነው። መንገዳቸውን አቅንቶ ነገሮችን አስተካክሎ ከደዌያቸው እንዲፈወሱ ማለት ጦቢት ከመታወሩ ድኗል። እቺ ሳራ የተባለችው የጦቢያ ባለቤት የሆነችው ደግሞ ማለት ነው አስማንዴዎስ ከሚባለው ጋኔን ነጻ ሆናለች። አድሮባት ሲያውካት ሲያስቸግራት ወይም ደግሞ ወንዶችን ሲገልባት ስለነበረ ከዚህ ችግር ተገላግላለች። ይሄን ሁሉ ስራ ሰርቶለታል። ይሄን በማንሳት ይሄን ስራ ለሰራልኝ እኔ የሀብቴን እኩሌታ ቢወስድ የሚያመኝ ወይም የሚከብደኝ አይደለም ብሎ እንደመለሰለት፣ አንተም እንደምታየው እንዳየኸው ይሄ መድኃኒት የተገኘው ከሱ ነው ዓይንህ የበራበት ብሎታል ማለት ነው። በዚህ ተነስተው ግማሽ ሀብቱ ሊሰጠው ወይም ደግሞ በዚህ ተስማምተው እሱን ሲጠይቁት እሱ ራሱን መግለጽ እንደጀመረ ታሪኩ ይነግረናል። ምዕራፍ 12 ላይ ማለት ነው። መልአኩ ራሱን በዚህ ላይ የሚገልጽበት አጋጣሚ አለ። እየነገራቸው እየነገራቸው ሄዶ መጨረሻ ላይ እንደማይቀበላቸውና እንደማይፈልግ ምዕራፍ 16 ላይ ሲደርስ መልአኩ ምን ብሏቸዋል? አነ ውእቱ ሩፋኤል፣ ከሰባቱ ሊቃነ መላእክት የቅዱሳንን ጸሎት ከሚያሳርጉ ከሰባቱ ሊቃነ መላእክት አንዱ ሩፋኤል እኔ ነኝ። እኔ ከእግዚአብሔር ተልኬ እናንተን በሕይወታችሁ የገጠማችሁን መከራችሁን ከመከራችሁ ላወጣችሁ፣ ልራዳችሁ፣ ልፈውስህ መጣሁኝ፣ ተላኩኝ። አሁንም ይሄ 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 ነው ብሎ ነግሮት እንደሄደ ይልቁንም ደግሞ ይህ መልእክት ወይም ይሄ ታሪክ እንዲጻፍ እንደነገረው ታሪኩ ያወሳል ማለት ነው። ቁጥር 20 ላይ ስንመለከተው ያስቀመጠው ወይም መግቢያችን ላይ ያስቀመጥነው ይሄንኑ ኃይለ ቃል ስለነበረ አሁንም በእግዚአብሔር እመኑ ወደ ላከኝም ወደ ላይ እወጣለሁና ይህን ሁሉ በመጽሐፍ ጻፉት ይላል። ይሄ መልእክት ከሩፋኤል የወጣ ነው። መቀበል ተስኗቸው ማለት ነው። እኔ መልአክ ነኝ ወይም ደግሞ ተልኬ ከእግዚአብሔር መጣሁ ሲላቸው ከበዳቸው። ይሄን ያህል ቀን ከሱ ጋር እየተንከራተተ እየተጓዘ እሱ በሚችለው መጠን ጦቢት በሚችለው መጠን ማለት ነው። መላእክት ለሰው ልጆች ለአገልግሎት ሲላኩ ወይም ደግሞ ወደ ሰው ሲመጡ እኛ በምንችለው በአቅማችን በመጠናችን እንጂ በራሳቸው በእነሱ ክህሎት አይደለም የሚታዩት የሚገለጡት የሚሄዱትም ማለት ነው። ስለዚህ እያበረታታው አብሮት ሰንብቶ ስለነበረ እንዴት አድርጎ አሁን መልአክ ሆነ የሚለው ከብዷቸው ስለነበረ ነው እዚህ አንቀጽ ላይ እንደዚህ የሚለው፣ እመኑ፣ በእግዚአብሔር እመኑ፣ ይሄን ነገር ያደረግነው ወይም ደግሞ ይሄ ነገር የሆነው እግዚአብሔር ፈቅዶ ወዶ ነው፣ ጸሎትህ ምጽዋትህ ዋጋ አግኝቷል በማለት ትላንትና የተነቀፈበት ጸሎቱ ምጽዋቱና በጎነቱ ዛሬ ግን ዋጋ እንደሆነለት አስቀምጧል መልአኩ ማለት ነው። እነዚህን ሀሳቦች ያስቀምጣል። የመጨረሻው ምዕራፎች 13 እና 12 14 ማለት ነው።
ጦቢት ለእግዚአብሔር ያቀረበው ምስጋና ስለሆነለት ስለተደረገለት ማለት ነው። ሰው በሚደረግለት ከእግዚአብሔር በሚሰጠው ነገር ምስጋና ነው የሚጠበቅበት። ለእግዚአብሔር አይከፈልም፣ አይሰጥም፣ ወይም ደግሞ ለሱ የምንተምነው ዋጋ የለንም፣ ምስጋና ብቻ ነው። ስለዚህ ከዚህ የተነሳ ያቀረበው ምስጋና ምዕራፍ 13 ላይ ተቀምጧል። ምዕራፍ 14 የጦቢት የመጨረሻ ምክር፣ የጦቢት ጦቢያን የመጨረሻ የመከረበትና ከዚህ ዓለም በሞት የተሰናበተበት ታሪክ ነው የሚያወሳን ማለት ነው። ይህንን ይመስላል ከሞላ ጎደል የመጽሐፉ ይዘት ማለት ነው። 14ቱ ምዕራፎች በዚህ መልኩ መታየት ይችላሉ።
እሺ መምህር፣ እንግዲህ ያው ያሉትን ነገሮች ሰፋ አድርገው ገልጸውልናል። የጦቢት ታሪክ ደግሞ አሁን ላለነው ይህንን መርሃ ግብር ለሚከታተሉ ሰዎች የሚያስተምሩ ብዙ ነገሮች አሉና እስኪ ጠቅለል ጠቅለል አድርገው ከዚህ መጽሐፍ ከዚህ ታሪክ እኛ አሁን ባለንበት ህይወታችን ምንድን ነው የምንማረው፣ ለእኛ ሲያስተላለፈው መልእክት ምንድን ነው የሚለውን የመጽሐፉን ጠቅለል ያለ የመጨረሻውን መልእክት ቢያስተላልፉልን።
የዚህ የመጽሐፍ ጠቅለል ያለ ታሪኩ ወይም ደግሞ ከዚህ መማር ያለብን እኛ ምንድን ነው ብለን ስንመለከት ጦቢት ልጁን የመከረበት ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች መመሪያ አድርጎ ያስተላለፈው ይልቁንም ደግሞ ዛሬ ዓለም ወርቃማው ሕግ ብሎ የሚጠቀመውን ሀሳብ መውሰዱ ተገቢ ነው። ያም ቃል ቅድም እንደተናገርኩት ምንድነው? ሊሆንባችሁ ሊደረግባችሁ የማትፈልጉትን የማትወዱትን በሌሎች ላይ አታድርጉ የሚለው ከዚህ መጽሐፍ ትልቅ ትምህርት ነው ብዬ ወስዳለሁ። ምክንያቱም ዛሬ ዓለማችን የራሱን በማሳደድ የሌላውን የሚይዝበት ወይም ደግሞ የሚያስርበት አጋጣሚ ነው ያለው። ይሄ ምንድን ነው ሲባል ይህንን ሕግ ያለማወቅ ወይም ደግሞ ይህንን መሰረታዊ አምላካዊ ቃል ያለመገንዘብ ጉዳይ ነው። ይሄ ይታይበታል ማለት ነው ትውልዱንና ከዚህ መንፈስ ለመውጣት ወይም ደግሞ ሰው ሰውን በሰውነቱ መቀበል እንዲችል ካስፈለገ ለኔ የሚያስፈልገኝ ለኔ የሚገባኝ ለወንድሜ ያስፈልገዋል ይገባዋል ብሎ ማመን ብቻ ስለሆነ ጦቢት ይሄንን አውቋል። ማወቅ ብቻም ሳይሆን ተግብሮታል፣ በተግባር ማለት ነው። ሲመጸውት ነበረ፣ ስለ ወገኖቹ ሲቆም ነበረ፣ የሞተውን ሲቀብር ነበረ። እያንዳንዱ የሚያስፈልገውን ነገር በየጊዜው ሲያደርግ እንደነበረ ማየት ይቻላል። ይሄንንም ውጤቱ ኋላ ላይ ለራሱ እንደጠቀመው ማየት ይገባልና እኛም ዛሬ ለምንሰራው በጎ ስራ ስንጾም፣ ስንጸልይ ወይም ደግሞ በጎነታችን የሚያገለግለው ለኛ ነው። የምንውለው ለወንድማችን ሊሆን ይችላል። የዛ ውጤት ግን በእኛ በግላችን ሕይወት ሊጠቅመን የመጀመሪያ ተጠቃሚዎች ከበጎነታችን ራሳችን ስለሆን ይሄን መገንዘብ ያስፈልጋል፣ ይሄን ማየት ያስፈልጋል ብዬ አምናለሁኝ እኔ።
ቃሎት ያሰማልን። እንግዲህ ተመልካቾቻችን በዛሬው በቅዱሳት መጻሕፍት መርሃ ግብር ላይ ስለ መጽሐፈ ጦቢት አንስተን ብዙ ነገሮችን ተወያይተናል። ያው መምህራችንም እንደገለጹት በእምነት በሃይማኖት ሆነን ማንኛውም ፈተና ቢገጥመን ያ ፈተና እኛና እግዚአብሔር በእኛና በእግዚአብሔር መካከል ያለውን ጽናትን ፍቅርንና የእምነት ጠንካራነትን ሊያስተምረን እንጂ መልካም ስራ በመስራታችን የምንቀጣበትና ለሌሎች መዘባበቻ የምንሆንበት እንዳልሆነ ከመጽሐፈ ጦቢት ታሪክ ተምረናል። ይህ ማለት እንግዲህ መልካም ስራን በሰራን ቁጥር ከዲያብሎስ የምንፈተናቸው ፈተናዎችና ከየአካባቢያችን አጠገባችንም ካሉት ሰዎች የምንፈተነው ፈተናዎች አሉ። ነገር ግን እኛም እንደ ጦቢት ፈተናውን አልፈን በድል የእግዚአብሔርን በረከት እንድናገኝ የሚያስተምረን ትልቅ የመጽሐፍ ርዕስ ነውና እኛም ከታሪኩ ባለቤት ከጦቢት እንዲሁም ከዋና ባለታሪኮቹ ረድኤት በረከት ያሳትፈን እንላለን። ወስብሐት።